ሀይምዬና ብሩኬ ስለታረቁ በጣም ደስ ብሎኛል። በዚህ አይነትም ስላየኋቸው በጣም ነው ደስ ያለኝ። ሀይምዬ አልቅሳ አስለቀሰችኝ። በጣም ነው ያሳዘነችኝ። ሁለታቸውም በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ለተዋደደ ሰው መለያየት ሞት ነው የሚባለው በጣም ከባድ ነው እና እኛም ደግሞ ታረቁልን ብለን በጣም ደስ ብሎን ብሩኬ ደግሞ ወደ ዱባይ ሊሄድ ነው ላልመለስ እያለ ነው። ሀይሚዬም አትሄድም ከዚህ በኋላ ያለውን ችግር አብረን እንጋፈጥ፣ እኔ ማንም የለኝም፣ እኔ በጣም ከባድ ችግር ውስጥ ነኝ ያለሁት እያለች ነው። እውነት ለመናገር በጣም ከባድ ነው። የሚቻል ቢሆን አብራችሁ ብትመጡ ደስ ይለኛል፣ እኔ በበኩሌ ማለት ነው። የማይቻል ከሆነ ደግሞ ብሩኬ እዛ ሁነህ ከሀይሚዬ ጎን ሆነህ ያለውን ችግር እየተነጋገራችሁ ከካሜራ ጀርባ እያወራችሁ ብታስተካክሉትና ልጁም ደግሞ ለሕግ የሚቀርብበትን መንገድ ብትፈልጉ እኔ ጥሩ ነው ብዬ ነው የማስበው። አንተ ወደ ዱባይ ትተሃት ስትመጣ የዚህ ከባድ ችግር የምትጋፈጠው ሀይሚዬ ናት። ሀይሚዬ በጣም ከባድ ችግር ውስጥ ትተሃት ነው የምትመጣው። እንዴት ጨክነህ እንዴት ብለህ እንደምትመጣ እኔ አላቅም። እንደዚህ እያለቀሰች እንደዚህ እየሆነች ልክ አንተም ትወዳታለህ፣ እሷም ትወድሃለች። ሁለት አንድ አይነቶች እራስ በራሳቸው ሲተሳሰቡ፣ እራስ በራሳቸው ሲዋደዱ በጣም ከባድ ነው እውነት ለመናገር። እና የዚህ ሁሉ ችግር የምትጋፈጠው ደግሞ ሀይሚዬ ናት። አዲስ አበባ ከጥሩነቱ እንትኑ ያመዝናል፣ መጥፎነቱ ያመዝናል። አብሶ ለሴት ልጅ አዲስ አበባ በጣም ከባድ ነው እና ብሩኬ ወደ ዱባይ ሲመጣ ሀይሚዬ የዚህ ችግር ተጋፋጭ ናት። የዚህ ሁሉ ነገር ተቀባይ ናት። በጣም ከባድ ነው እና ማንም የለኝም እያለች ነው። ከጎኔ ሰው የለኝም፣ እማወራው የለኝም፣ ብቸኛ ነኝ እያለች ነው። አንድም ሁለት ጊዜ አጠገቤ ማንም የለኝም ትላለች። ወንድሞቿም በቃ የየራሳቸው ህይወት ራሱ ከላይ ወደታች እየተሯሯጡ ነው ያሉት እና ቪዲዮም የምትሰራው ከብሩኬ ጋ ነው። እንደገና ቀኗን ውሎዋን የምታሳልፈው ከብሩኬ ጋ ነው። የምታወራው ከብሩኬ ጋ ነው። ሁሉ ነገሯ ከብሩኬ ጋ ነው እና እንደዚህ አይነት ችግር ውስጥ ስትገባ ደግሞ ትቷት ወደዚህ ሲመጣ የሚደርስባት ችግር በጣም ከባድ ችግር ነው እና የሆነ ችግር ውስጥ ገብታ ነገ ከሚጸጽትህ ያለውን ነገር አብራችሁ ሆናችሁ ብትጋፈጡት ጥሩ ነው ብዬ አስባለሁኝ። አንደኛ ትምህርቷንም ትታ ነው አደለ? ይቺ ልጅ ትምህርቴንም ትቻለሁ ብላለች አደለ ሀይሚዬ? ስለዚህ እንዴት ነው ወይ ቤተሰብ ጋር ነው የምትቀመጠው? እኔ እንዴት ብላ እንደምትኖር በጣም ይከብዳል። እኔ እንዴት አይነት የተውሰበሰበ ነገር ውስጥ እንደገቡ በጣም ይከብዳል። ሀይሚዬ ልጁን እንኳ ብታሳያቸው እንኳ ቢያንስ ብሩኬ እንኳ ይጠነቀቃል የሆነ ችግር እንዳያደርስበት ያለውን ነገር ደግሞ ለሕግ ማቅረብ ነው ብዬ ነው የማስበው ከዚህ በኋላ ያለው። እና አንዳንድ ሰዎች ደግሞ በጣም ብሩኬንም የምትሳደቡ አላችሁ፣ ሀይሚንም የምትሳደቡ አላችሁ። እውነት ለመናገር ሁሉም በየራሱ ትክክል ነው የሚያደረገው። ብሩኬም ሀይሚም ስታደርገው የነበረው ብሩኬ እንዲጎዳባት ስለማትፈልግ የሆነ ችግር ውስጥ እንዲገባ ስለማትፈልግ ነው ያን ነገር ውስጥ የገባችው። ብሩኬም ደግሞ በቃ እንለያይ ስላላችሁ እሷ ከአንገቷ ከልቧ አይደለም እንለያይ የምትለው እውነት ለመናገር ምክንያቱም አንተ ጋ ነው ደስታዬ እያለች ነው ሁልጊዜ የምትለው። አንተ ጋ ስሆን ነው ደስተኛም ሆነው፣ አንተ መለየት አልፈልግም፣ አንተ ማጣት አልፈልግም እያለች በጣም ብዙ ቪዲዮ ላይ እየደጋገመች ትናገራለች። እና ሀይሚዬ ብቻ እግዚአብሔር አምላክ በመካከላችሁ የገባውን ሰይጣን አስወግዶላችሁ በፍቅር ይቀይርላችሁ ነው የምላችሁ እውነት ለመናገር ምክንያቱም ሀይሚዬም በጣም የዋህ ልጅ ናት፣ ብሩኬም በጣም የዋህ ልጆች ናቸው። ሁለቱም የዋህነታቸውን አይተው ደግሞ በቃ በመካከላቸው ደግሞ የሚገቡ አንዳንድ ሰዎች ለመለያየት የምትጥሩ ሰዎች ይሄው ታርቀዋል። ምንም ይሁን ምንም ማለት ነው። ምንም ይሁን ምንም ይሄው ታርቀዋል። ከዚህ በኋላ ምንም ነገር አይፈጠርም። ምክንያቱም ታርቀው ያለውን ነገር መግባባት ስለሚችሉ ማለት ነው። እና ብቻ እግዚአብሔር አምላክ ከክፉ ሁሉ ይጠብቃችሁ ማለት እፈልጋለሁኝ። እኔ በጣም ነው የምወዳቸው፣ በጣም ነው የምወዳቸው። የእውነት ሁለት አንድ አይነት ነፍስ ያላቸው ልጆች እኔ እውነት በጣም ብዙ ዩቱበሮች አሉ፣ ግን የእነዚህ ልጆች በጣም ነው የሚለይብኝ። የሀይሚዬና የብሩኬ ነገር በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ሀይሚዬም ያለ ብሩኬ፣ ብሩኬ ያለ ሀይሚ አይደምቁም እና እንደው ለሀይሚዬ ስትል ብትቀርላት እኔ በጣም ደስ ይለኛል ማለት እፈልጋለሁ። ቤተሰቦች subscribe እያደረጋችሁ ደግሞ ቤተሰብ ይሁኑ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ብሩኬ ቀርቻለሁ ብለህ የምትመጣበት ቀን ቅርብ ያድርገው ነው የምለው። እንደው ባትሄድ ማለት ነው።